አርዕስተ ዜና። በጎፋ ዞን በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት ናዳ ቤተሰቦቻቸውን ላጡ ወገኖች ድጋፍ እንዲደረግ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስ ጥሪ አቀረቡ። በማህበረ ቅዱሳን የአዲስ አበባ ማዕከል በ64 ግቢ ጉባኤያት ከ10,000 በላይ የግቢ ጉባኤ ተማሪዎችን እያስተማረ እንደሚገኝ አስታወቀ። በዋግኽምራ ሀገረ ስብከት ሁሉንም የዕድሜ ክልል ተጠቃሚ የሚያደርግ የዕቅበተ አእምሮ ወይም የአእምሮ ጥበቃ ላይ ያተኮረ ፕሮጀክት ተነድፎ እየተሰጠ መሆኑ ተገለጸ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን የዜና ተዋሕዶ ጥንቅሮቻችን ይዘን ቀርበናል። ከዜናዎቹ ጋር ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። በማህበረ ቅዱሳን የአዲስ አበባ ማዕከል በ64 ግቢ ጉባኤያት ከ10,000 በላይ የግቢ ጉባኤ ተማሪዎችን እያስተማረ እንደሚገኝ አስታወቀ። ማዕከሉ ይህን የገለጸው በዓመቱ ያከናወናቸውን የስራ አፈጻጸም ሪፖርት እያቀረበ ባለበት 30ኛ ጠቅላላ ጉባኤ ላይ ነው። ኤልሳቤት ቤተ።
በማህበረ ቅዱሳን የአዲስ አበባ ማዕከል 30ኛ ጠቅላላ ጉባኤውን ሐምሌ 20 ቀን 2016 ዓ.ም ማካሄድ ጀምሯል። በጉባኤው የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ፣ የማህበረ ቅዱሳን ምክትል ሰብሳቢ፣ የማህበረ ቅዱሳን ስራ አመራር ጸሐፊ፣ የአዲስ አበባ ማዕከል አገልጋዮችና የማህበሩ አባላት እንዲሁም ተጋባዥ እንግዶች ተገኝተዋል። በዕለቱም የመክፈቻ ንግግር ያደረጉት የአዲስ አበባ ማዕከል ሰብሳቢ ዲያቆን ኃይለማርያም መድህን ማዕከሉ በ64 ግቢ ጉባኤያት ከ10,000 በላይ ግቢ ጉባኤ ተማሪዎችን ተቀብሎ እያስተማረ እንደሚገኝ ተናግረዋል።
ለ3291 የከፍተኛ ትምህርት ተማሪዎችን አስመርቀናል። ከዛ ውስጥ 139 የግቢ ጉባኤ ተማሪዎች በከፍተኛና በማዕረግ የተመረቁ ናቸው። የግቢ ጉባኤ እና ብዙ ሜዳሊያና ዋንጫ ያገኙ ግቢ ጉባኤያት እንደነበሩ ማየት ይቻላል ማለት ነው።
ይህ በእንዲህ እንዳለ ማዕከሉ ከሚያከናውናቸው ዘርፈ ብዙ ስራዎች መካከል መግደላዊት ማርያም በሚል ፕሮጀክት ቀርጾ በሴተኛ አዳሪነት ሕይወት ውስጥ ያሉ እህቶችን ካሉበት የማውጣትና ዘላቂ መፍትሄ የመስጠት ስራን እያከናወነ እንደሚገኝ ተናግረዋል።
በሴተኛ አዳሪነት ሕይወት ሲሳተፉ የነበሩ ሶስት እህቶችን ከዛ ሕይወት ለማውጣት ወደ 781,276 ብር አካባቢ በማውጣት ፕሮጀክት በመቅረጽ እንዲተገበርና ከዛ ህይወት ውስጥ ለማውጣት ተችሏል ማለት ነው።
ሰብሳቢው አክለውም አዳዲስ አማንያን የስላሴ ልጅነት እንዲያገኙ ያሉትን የማጽናት፣ የርቀት ትምህርት፣ ለተተኪ መምህራን ስልጠና መስጠትና የመሳሰሉትን በርካታ ስራዎች መሰራት መቻላቸውን አብራርተዋል።
በዚህ ዓመት summer camp በሚል ስልጠናዎችንም ጀምሮ የአብነት ትምህርቶችንም የስነ ስዕል ትምህርትን በመስጠት ወደ 729 ሺህ ብር ትምህርት በማስተማር ብቻ ገቢ ያመጣበት ዓመት ነበር ማለት ይቻላል።
ማህበረ ቅዱሳን ለቅድስት ቤተክርስቲያን የሚሰራው ስራ ሊበረታታና ተጠናክሮ ሊቀጥል ይገባል ያሉት ደግሞ በጉባኤው ላይ የተገኙት የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ ናቸው።
አዎ፣ የድርጅት የማህበረ ቅዱሳን አባላት ወጣቶች መማር አለባቸው። በተለይ ቅዱስ ወንጌልን መማር አለባቸው። ጽናት ልናገኝ የምንችለው ቅዱስ ወንጌል ነው፣ ብርታት የሚሰጠን እና ስታስተምሯቸው ለዚች ቤተክርስቲያን በቃ ዘላቂ የሆኑ የኦርቶዶክስ ልጆቻችን የሚወልዷቸው ልጆቻቸውም ሁሉ እየተኩ እንደዚህ ጽኖች እየሆኑ ይሄዳሉ እና በርቱ፣ እግዚአብሔር ይባርካችሁ።
በጎፋ ዞን በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት ናዳ ቤተሰቦቻቸውን ላጡ ወገኖች ድጋፍ እንዲደረግ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስ ጥሪ አቀረቡ። ሀገረ ስብከቱ በአደጋው ተጎጂ ለሆኑ ማህበረሰቦች የተለያዩ ድጋፎችን እያደረገ ሲሆን በዛሬው ዕለት በአደጋው ሕይወታቸውን ላጡ ወገኖች ጸሎተ ፍትሐት ተደርጎላቸው ስርዓተ ቀብራቸው እየተፈጸመ ይገኛል። ቤተ ማርያም ተምትሜ ከሀገረ ስብከቱ ሊቀ ጳጳስ ጋር የስልክ ቆይታ አድርጓል። በተከታይነት ይቀርባል።
በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዘዲ ቀበሌ ድንገት በተከሰተው የመሬት መንሸራተት በመቶዎች የሚጠጉ ወገኖችን ሕይወታቸው እንዲያልፍ ሲያደርግ 400 በላይ የሚጠጉ ደግሞ ያለመጠለያ ማስቀረቱ ይታወሳል። በመሆኑም እስከ ዛሬ ድረስ የሟቾች ቁጥር እየጨመረና አሁንም የሰው ነፍስ የማዳን ስራ እየተሰራ ይገኛል። ይህን አስመልክቶ የጋሞና አካባቢው ጎፋና ባስኬቶ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ በደረሰው አደጋ ቤተሰቦቻቸውን ያጡ ወገኖችን መልሶ ከማቋቋም አንጻር ሁሉም ኢትዮጵያዊ ዜጋ ዘር፣ ቀለም፣ ሃይማኖት ሳይለይ ድጋፍ እንዲያደርግ ጥሪ አቅርበዋል።
በጣም ብዙ ቁጥሩ እስካሁን ያልታወቀ ብዙ ሰዎች በናዳው ተቀብሮ ሞተዋል። ተለምኖ የመጣ ነገር አለ፣ ድንገት የመጣ ነገር ነው። ሳይታሰብ የመጣ ነገር ስለሆነ በማንኛውም ሰው ላይ የተለያዩ አደጋዎች ይደርሳሉ። ይሄ ደግሞ የራሱን የቻለ ሌላ አደጋ ነው። በሰው ላይ በህዝቦቻችን ላይ የተለያዩ ፈተናዎች፣ የተለያዩ አደጋዎች ይደርሳሉ። በዚህን ጊዜ መረዳዳት ዝም ብሎ ሀዘን ጉድጉድ ማለት ብቻ ሳይሆን ሀዘናችንን ስንገልጥ በስጦታ ሀዘናችንን እንድንገልጥ በሀገር ውስጥም ላሉ ኢትዮጵያውያን በውጭም ላሉ ኢትዮጵያውያን ሊቃውንትም የቤተክርስቲያን ካህናትም ሀዘናችንን በስጦታ እንድንገልጥ መልእክቴን አስተላልፋለሁ።
ብፁዕነታቸው አክለውም በአደጋው ቤተሰቦቻቸውን ያጡ ወገኖችን ለመደገፍ ሀገረ ስብከቱ ልዩ ልዩ ስራዎችን እያከናወነ መሆኑን በማንሳት በዚህም 250 ሺህ ብር የሚጠጋ ጊዜያዊ ድጋፍ ማድረጉንም አመላክተዋል።
ይህ ከተከሰተ በኋላ የጋሞና አካባቢው ሀገረ ስብከት እንደገናም ደግሞ የጎፋና ባስኬቶ ሀገረ ስብከት እኛ ስራ እዛ አልጀመርንም፣ ገና በህግ እንዲከበርልን እየጠየቅን ነው ያለ ነው። በዛ እንግዲህ ለተጎዱት ሰዎች ከጠቅላይ ቤተ ክህነት ለደሞዝ ለቢሮ ሰራተኞች ከተላከው ከደሞዝ ላይ 50,000 ብር ወጪ በማድረግ በዛው ሀገረ ስብከታችን ጎፋና ባስኬቶ ቢሮ ገብተን ባንጀምርም እዚህ አርባ ምንጭ ላይ እየሰራን ነው። አራት ወረዳዎችን ከኛ ጋር እየሰሩ ነው ያሉት። ይህንን ስጦታ ቢያንስም ልከን ጋሞና አካባቢው ሀገረ ስብከት ደግሞ እዚህ በጉባኤ ወስነን አድባራቱንም አሰባስበን 200,000 አንድ ላይ ለተጎዱት በሀገረ ስብከቱ ጸሐፊ አማካኝነት በትናንትናው ዕለት ሄደው ሰጥተው አጽናንተው መጥተዋል።
ብፁዕነታቸው በመጨረሻም በአደጋው የሞቱ ኦርቶዶክሳዊ ማህበረሰቦች ሐምሌ 1 ቀን 2016 ዓ.ም የቤተ ክርስቲያን ስርዓትን በጠበቀ መልኩ ጸሎተ ፍትሐት ተደርጎላቸው ስርዓተ ቀብራቸው መፈጸሙንም ተናግረዋል።
በሃይማኖት ልዩነት ልዩ ሃይማኖት ላላቸው እግዚአብሔር የሀዘን መግለጫችንን ስንሰጥ በእኛ በኩል ለሞቱት ደግሞ በዚሁ እንግዲህ እግዚአብሔር ከዳግም ሀዘን ይሰውረን፣ ሀገራችን ይጠብቅልን እያልን በዚሁ ንግግሬን አበቃለሁ። እግዚአብሔር ኢትዮጵያን ይጠብቅልን፣ ይባርክልን።
የአዲስ አበባ ሰንበት ትምህርት ቤቶች አንድነት ያስተማራቸውን 8254 ተማሪዎችን አስፈተነ። አንድነቱ ወጥ የሆነ ስርዓተ ትምህርትን ለሁሉም ሰንበት ትምህርት ቤቶች ተደራሽ ለማድረግ በተለያዩ ቋንቋዎች የትርጉም ስራ እየተሰራ እንደሆነም ገልጿል። ዲያቆን ኤርሚያስ ደባስ እንደሚከተለው ያቀርበዋል።
ከ2010 ዓ.ም ጀምሮ በቅዱስ ሲኖዶስ ሙሉ እውቅናን አግኝቶ ወደ ተግባር የገባው የሰንበት ትምህርት ቤቶች አንድነት ወጥ የሆነ ስርዓተ ትምህርትን ለመዘርጋት ጠንካራ ስራ መስራቱ ይታወቃል። በ38 ሰንበት ትምህርት ቤቶች የተጀመረው ስርዓተ ትምህርቱ ዛሬ ላይ 189 ሰንበት ትምህርት ቤቶችን በአንድነቱ ውስጥ ማካተት ችሏል። ወጥ የሆነ ስርዓተ ትምህርትን ለሁሉም ሰንበት ትምህርት ቤቶች ተደራሽ ለማድረግ አልሞ የተነሳው አንድነቱ የዕድሜ ክልልን መሰረት በማድረግ ከአንደኛ እስከ 12ኛ ክፍል ያሉ ተማሪዎችን እያስተማረ የሚገኝ ሲሆን በዛሬው ዕለትም በ119 ሰንበት ትምህርት ቤቶች 8254 ተማሪዎችን እንዳስፈተነም በአዲስ አበባ የሰንበት ትምህርት ቤቶች አንድነት የትምህርት ክፍል ምክትል ኃላፊ አቶ ዮሐንስ ንጉሴ ገልጸዋል።
አሁን እኛ እንደምናስፈትነው 4፣ 6 እና 10 ነው። 12ኛ ክፍል ሀገር አቀፉ ባለፈው ዓመት ጀምሯል። አምስት ሰንበት ትምህርት ቤቶችን እውቅና ሰጥቷል አዲስ አበባ ላይ። በዚህ ዓመት ደግሞ የተወሰኑ ሀገረ ስብከቶችንም ጨምሮ እውቅና ያሰጣል ማለት ነው። የፈተና ሂደቱንና ይዘታቸውን ስንመለከት እንግዲህ ለምሳሌ አራተኛ ክፍል ሲፈተኑ ከአንደኛ እስከ አራተኛ ክፍል ያሉ በስድስቱም የትምህርት አይነቶች ያሉ ትምህርቶች ተጨምቀው ነው ለፈተና የሚዘጋጁት ማለት ነው። ስድስተኛ ክፍል ደግሞ አምስትና ስድስት ላይ ያሉ ትምህርቶችን ሁሉንም ተጨምቀው ነው የሚመዘኑት። 10ኛ ክፍል ሲሆን ደግሞ ከ7 እስከ 10ኛ ክፍል ያሉ ትምህርቶችን በሁሉም department ወይም ደግሞ የትምህርት ክፍሎች ውስጥ ያሉ ትምህርቶች ተውጣተው ነው የሚመዘኑት ማለት ነው። ስለዚህ በዛ መልኩ ዝግጁ የሆኑ ልጆች ናቸው አሁን የምናስመዝናቸው ማለት ነው።
አንድነቱ የስርዓተ ትምህርት ትግበራውን የሚከታተሉ ክፍላትን በማቋቋም የተማሪዎች ውጤታማነት ላይ በትኩረት እየሰራ እንደሚገኝ የገለጹልን ምክትል ኃላፊው ስርዓተ ትምህርቱን በታቀደለት ልክ ከስኬት ለማድረስ በመማር ማስተማር ሂደቱ ላይ ያጋጠማቸውን ተግዳሮት አንስተዋል።
መጽሐፍም አልነበረውም በሰዓቱ። በተለይ ደግሞ ከአቅም ጋር ተያይዞ ስርዓተ ትምህርቱ እንደሚታወቀው የአብነቱንም በተወሰነ መልኩ ይዞ ስለሆነ የግዕዝና የዜማ ትምህርት እዛ ውስጥ ገብቶበት እየተሰጠ ስለሆነ የአብነት መምህራን ችግር ከዚህኛው ስርዓተ ትምህርት ጋር ማች አድርጎ ያለመቀጠል እነዚህ ሁሉ ነገሮች እንደ ችግር የሚቀረፉ የሚጠቀሱ ናቸው ማለት ነው።
የሰንበት ትምህርት ቤቶች ፍላጎትና የተማሪዎች አቀባበል እየሰፋ በመምጣቱ ተደራሽነቱን ይበልጥ ለማስፋት ዘርፈ ብዙ ስራዎች እየተሰሩ ሲሆን ስርዓተ ትምህርቱን በተለያዩ ቋንቋዎች ለማስተማር እየተሰራ እንደሆነም ገልጸዋል።
የቋንቋ ስራዎችም ላይ የትርጉም ስራዎች እየሰራ ነው። ለምሳሌ እየተዘጋጁ ያሉ መጽሐፍቶችንም ስርዓተ ትምህርቱንም በተለያዩ ቋንቋዎች እየሰራ ነው ያለው። ለምሳሌ በኦሮመኛ ተዘጋጅተው ለህትመት ready የሆኑ መጽሐፍቶች አሉ። የእንግሊዘኛ ትርጉሞች እየተሰሩ ነው። በትግርኛ ተደራሽነቱም በዛ ልክ እየሰፋ ነው የሚገኘው ማለት ነው።
በመጨረሻም ተማሪዎቹ በተለያዩ የቤተ ክርስቲያን አገልግሎት ዘርፎች ላይ ገብተው እንዲሳተፉ ልዩ ድጋፍና ክትትል የሚደረግ ሲሆን ወደ ጉባኤ ቤቶችም ሆነ መንፈሳዊ ኮሌጆች ገብተው የመማር ዝንባሌ ላላቸው ተማሪዎችም አንድነቱ ቅድመ ሁኔታዎችን ለማመቻቸት በእቅድ ላይ እንደሆነም አቶ ዮሐንስ ንጉሴ ገልጸዋል።
እግዚአብሔርን ታገለግሉት ዘንድ መርጧቸዋልና ተግታችሁ ቤተክርስቲያንን ጠብቋት ሲሉ ብፁዕ አቡነ ዲዮናስዮስ ተናገሩ። ብፁዕነታቸው ይህን የተናገሩት የማኅበረ ቅዱሳን አውሮፓ ማዕከል ለአራተኛ ጊዜ የግቢ ጉባኤ ተማሪዎችን ማስመረቁን ተከትሎ ነው። አየለ ስራኒ ዝርዝር ዘገባ አለው።
ከማኅበረ ቅዱሳን ዋና ዋና ዓላማዎች አንዱና ዋነኛው የከፍተኛ ትምህርት ተማሪዎች የግቢ ጉባኤ አገልግሎት ነው። በዚህም አገልግሎት ተማሪዎች በሙሉ ሰብዕና የሚገነባ ስርዓተ ትምህርትን በማስተማር ዘመኑን የዋጀ ኦርቶዶክሳዊ የሆኑ በቤተ ክርስቲያን አስተዳደራዊ መዋቅር የሚያገለግሉ አገልጋዮችን ማፍራትና ማሰማራት ነው። ይህንን ዓላማ ለማሳካትም ከሀገር ቤት በተጨማሪ በተለያዩ ሀገራት ማዕከላትን በማቋቋም አገልግሎት እየሰጠ ይገኛል። ከነዚህም ማዕከላት አንዱ በታህሳስ ወር 1993 ዓ.ም በአውሮፓ ነዋሪ በሆኑ የማህበሩ አባላት የተመሰረተው የአውሮፓ ማዕከል ነው። ማዕከሉ የተተኪ ትውልድና ግቢ ጉባኤ ማስተባበሪያ ክፍል ላለፉት 3 ዓመታት በርቀት በ virtual ተከታታይ የቤተ ክርስቲያን ትምህርት ሲማሩ የነበሩ የግቢ ጉባኤ ተማሪዎችን ባሳለፍነው ሳምንት ብፁዕ አቡነ ዲዮናስዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ጎጃም የጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ ቡራኬ መመረቃቸውን ለማወቅ ተችሏል። በበርሊን ደብረ ገነት ቅዱስ አማኑኤል ቤተ ክርስቲያን አዳራሽ በተካሄደው በዚህ የተማሪዎች ምርቃት መርሃ ግብር ላይ ካህናት አባቶች፣ ተመራቂ ተማሪዎችና የተመራቂ ቤተሰቦች፣ ጥሪ የተደረገላቸው እንግዶች፣ የማህበረ ቅዱሳን አባላት፣ ሌሎች የግቢ ጉባኤ እንደዚሁም የሰንበት ትምህርት ቤት ተማሪዎች የተገኙ ሲሆን ሌሎች የአውሮፓ ማዕከል አባላትና ታዳሚዎች መርሃ ግብሩን በዙም ተከታትሏል። በአውሮፓ ማዕከል ተወካይ የሆኑት ዶክተር አትንኩን ለተማሪዎቹ የእንኳን ደስ ያላችሁ መልእክት ያስተላለፉ ሲሆን በጉባኤው የተገኙት የጀርመንና አካባቢው ሀገረ ስብከት ጸሐፊ የሆኑት ሊቀ ሕሩያን ዶክተር መርሻ አለኸኝ በበኩላቸው ስለ ማህበረ ቅዱሳን ታሪክና የተመሰረተበትን ዓላማ ገልጸው ተመራቂዎቹ በቤተ ክርስቲያን መዋቅር ገብተው እንዲያገለግሉም ጥሪ አቅርቧል። ብፁዕ አቡነ ዲዮናስዮስ ልጆች ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮችም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ በማለትም መጽሐፍ ቅዱሳዊ ቃል በማንሳት ለተመራቂዎች አደራና አባታዊ ምክር ሰጥተዋል። በመጨረሻም ተመራቂዎቹ የአደራ መስቀል በብፁዕ አቡነ ዲዮናስዮስ አማካይነት ተበርክቶላቸዋል። የአውሮፓ ማዕከል የግቢ ጉባኤ ተማሪዎችን ሲያስመርቅ ይህ ለአራተኛ ዙር እንደሆነ ከማዕከሉ የደረሰን መረጃ ያመለክታል።
በዋግኽምራ ሀገረ ስብከት ሁሉንም የዕድሜ ክልል ተጠቃሚ የሚያደርግ የዕቅበተ አእምሮ ወይም የአእምሮ ጥበቃ ላይ ያተኮረ ፕሮጀክት ተነድፎ እየተሰጠ መሆኑ ተገለጸ። ፕሮጀክቱ ወጣቱን ማህበረሰብ ከሱስ የመጠበቅ፣ የስራ ፈጠራ ክህሎት ማሳደግ፣ ሕፃናት ላይ ያተኮረና የመሪነት ሚና ሊወጡ የሚችሉ ኦርቶዶክሳዊ ዜጋ መገንባትና የመሳሰሉትን ጉዳዮች ያካተተ መሆኑም ተጠቁሟል። ቤተ ማርያም ተምትሜ።
በዋግኽምራ ሀገረ ስብከት ከ2012 ዓ.ም ጀምሮ የተጀመረው የዕቅበተ አእምሮ ወይም የአእምሮ ጥበቃ ፕሮጀክት ስልጠና በሀገረ ስብከቱ ተከስተው በነበሩ ጦርነቶችና የኮቪድ ወረርሽኝ ምክንያት ተቋርጦ ቆይቶ በድጋሚ በ2015 ዓ.ም መንቀሳቀስ ጀምሮ የተለያዩ ስራዎችን እያከናወነ ይገኛል። በዚህም በዋግኽምራ ሀገረ ስብከት በሁሉም ዕድሜ ክልል የሚገኙ የማህበረሰብ ክፍሎችን ማዕከል ባደረገ መልኩ አእምሮ ጥበቃ ላይ ያተኮረ ፕሮጀክት ተነድፎ ስልጠና እየተሰጠ ሲሆን፣ ዓላማውም ዘመኑ ከሚፈጥራቸው አላስፈላጊ ድርጊቶች አእምሯቸውን መጠበቅ መሆኑን የወለ ነቃ ሕይወት ቅድስት ማርያም የመጽሐፍ ትርጓሜ መምህር የሆኑት መዝገበ ቃል ገብረ ሕይወት ተናግረዋል።
እንግዲህ የዕቅበተ አእምሮ የሚባለው መርሃ ግብር የማያካትተው የሰው አይነት አይኖርም። በእድሜ ይከፍላል፣ በእውቀት፣ በደረጃ፣ በኑሮ ሁሉ ሊከፍል ይችላል። ስለዚህ ዕቅበተ አእምሮ ሰው ሆኖ ለተፈጠረ፣ እግዚአብሔር አእምሮ ለፈጠረለት፣ ሥላሴ በመልካቸው በአምሳላቸው ለፈጠሩት ሰው ሁሉ የሚጠቅም አገልግሎት ነው እና ይሄ እንደ ጉባኤ ቤታችንም እንደ ሀገረ ስብከትም እንደ ማህበራት መንፈሳዊ ማህበራትም ሰንበት ትምህርት ቤቶችም በሙሉ አንዱ ሆነው ሀሳቡን አምነውበት እየተጓዘ ያለ መርሃ ግብር ነው ይሄ። ስለዚህ በአካባቢ ያለው ማህበረሰብም ወዶት በናፍቆት ነው የሚከታተለው እና እዚያ ላይ እንግዲህ አንደኛ የሚማሩ አካላት እነማን ናቸው ለተባለው በልዩ በየዘርፋቸው መለየት የሚቻል ነው። አንደኛ ለምሳሌ ህጻናት ላይ ይሰራል። ህጻናት ላይ ዕቅበተ አእምሮ የምንለውን በዕቅበተ ህጻናት መልክ ይሰጣል። የህጻናት አእምሮ ካሁኑ መጠበቅ ካልተቻለ ነገ ወጣት ሲሆኑ የኛ አይደሉም። በህጻነታቸው የሚያዩት ሌላ ዓለም ከሆነ ሲያድጉም የሚያዩት ሌላ ዓለም ነው። ከዛ አንጻር ለህጻናት ይሰጣል።
መምህሩ አክለውም በሀገረ ስብከቱ እየተሰጠው በሚገኘው ስልጠና በርካታ ውጤቶች የተመዘገቡ መሆኑን የገለጹ ሲሆን፣ በዚህም ስራ ወዳድና ስራ ፈጣሪ ትውልድን መገንባት መቻሉንም ተናግረዋል።
ትምህርት አንደኛ በዛው ላይ ስለ ስራ ፈትነትም እንሰጣለን። ስራ ፈት መሆን ምን ያህል ጎጂ እንደሆነ፣ ሰው አይምሮን ሲጠብቅ ኢኮኖሚ ላይም ነው የሚያድገው፣ በትዳሩም ላይ ነው ውጤታም የሚሆነው፣ ልጅ አስተዳደግ ላይ የራሱ ህይወት ላይም ጭምር ስለሆነ ያንንም ጭምር ነውና የሚያሳየው። ቀጥታ አሁን ወጣቱ ወደ ስራ ተሰማርቶ የጋራ የግል ስራዎችን እየፈጠረ ይገኛል። ስለዚህ ይሄ የትምህርቱ ለውጥ እንደሆነ ማሳያ ነው። ሌላው ደግሞ ፖለቲካው ዘርፍ ላይም ሲታይ በቃ በተለያየ ስራ አመራርነት የሚቀመጡ ወንድሞች ለመንፈሳዊ ጉዳይ ትልቅ ቦታ የሚሰጡ፣ ለተለያዩ ለመንፈሳዊ ጉዳይ ለሚጠይቁ ነገሮች በጎ ምላሽ የሚመልሱ ብዙ ወንድሞች ማፍራት ተችሏል።
በሀገረ ስብከቱ በሚከናወነው የአእምሮን የመጠበቅ ተግባር በርካታ ሀገራዊና ሃይማኖታዊ ጥቅሞች እንዳሉት መምህሩም አመላክተዋል።
ስለዚህ አሁን አእምሮን መጠበቅ ሲባል አንድ ሰው ላይ የሚጎዱ ነገሮች ይመጣሉ። የሚጎዱ ነገሮች ሲባል ለምሳሌ የሚያሳዝኑም ይመጣሉ፣ የሚያስከፉ ይመጣሉ፣ የሚያጠፉ የሚያበላሹ ነገሮችም ይመጣሉ። እነዚህን ሁሉ ራሱ እንዲከላከል ማድረግ ነው። ብዙ ጊዜ አሁን ሰው የሚጮኸው ሰው ለራሱ አልጠብቅ ስላለ ነው። የራሱን ኃላፊነት ወስዶ ራሱን እንዲጠብቅ ማድረግ ነው ዕቅበተ አእምሮ የምንለው። ስለዚህ የራሱን አእምሮ ከሚጎዱ ነገሮች ከሚያጠፉ ነገሮች ይጠብቃል። የወንድሙን አእምሮ ደግሞ እሱ ራሱ እንዳያጠፋ ይጠብቃል። ለምሳሌ አንድ አስከፊ ነገር በወንድም ላይ መናገር ያን አእምሮ መጉዳት ነው። ስለዚህ የእሱንም አእምሮ ነው የምጠብቀው። ዕቅበተ አእምሮ ስል የኔ ብቻ አይደለም፣ የወንድሜንም ነው የምጠብቀው ማለት ነው።
ማህበረሰብ አቀፍ አገልግሎቶችን ከጉባኤ ቤቶች ጋር በማስተሳሰር እየሰራ እንደሚገኝ በደብረ ታቦር የአራቱ የምስክር ጉባኤ ቤት አስታወቀ። ጉባኤ ቤቱ ወደፊት ዓለም አቀፋዊ ተደራሽነት እንዲኖረው አቅዶ እየሰራ እንደሆነ መምህረ መምህራን በጻለሙ ተናግረዋል። ዲያቆን ኤርሚያስ ደባሱ ተጨማሪ አለው።
ምንም እንኳን በተለያዩ ሰው ሰራሽና ተፈጥሯዊ ችግሮች ምክንያት ጉባኤ ቤቶችና ገዳማት ከቅርብ ጊዜ ወዲህ ዘርፈ ብዙ ፈተናዎች እየደረሰባቸው ቢሆንም ከቤተ ክርስቲያን አልፎ ለሀገር ግንባታ ያላቸው ድርሻ ከፍተኛ መሆኑ የሚዘነጋ አይደለም። የሀገሪቷ ሰላም እጦት እንዲሁም በተለያየ ጊዜና ቦታ የሚከሰተው ድርቅ ለጉባኤ ቤቶችና ገዳማት መፈታት ምክንያት እንደሆነም ደብረ ታቦር መድኃኔ ዓለም የአራቱ ጉባኤ ቤት የምስክር መምህር የሆኑት መምህረ መምህራን በጻለሙ ገልጸዋል።
እና የተፈቱ ጉባኤያትም አሉ። ይሄ ማለት በጣም ከባዱ ነው ማለት ነው። ከዚያ ውጭ በጣም በብዙ ችግር ውስጥ ያለን አብዛኞቻችን በሚባል ደረጃ እኛ ተማሪዎች በነዋሪዎች ላይ የምንኖር ነዋሪዎች ነን። የራሳችን ኑረት የሌለን በሚኖሩት ላይ የምንኖር ነን እና ልክ ሕፃን እናቱ ስትበላ ስለሆነ እንደሆነ ጡት የሚያገኘው ሁሉ ምዕመናን ሲያገኙ ነው እኛን የሚመግቡን እና የምዕመናን መቸገር፣ የምዕመናን በድርቅ መመታት፣ በጦርነት ውስጥ መሆን ከባድ ፈተና እያስተናገዱ ይገኛሉ። ጉባኤያት ብቻ አይደሉም፣ ገዳማት ሁሉ።
ጉባኤ ቤቶችና ገዳማት ከማህበረሰቡ ጋር ያላቸውን ትስስር በማጠናከር አሁን ላይ እየደረሰባቸው ያለውን ተጽዕኖ ማቅለል ይገባል ያሉ ሲሆን፣ የደብረ ታቦር መድኃኔ ዓለም የአራቱ ጉባኤ ቤት በማህበረሰብ ትስስሩ ላይ ዘርፈ ብዙ ስራዎችን እየሰራ እንደሚገኝም ተገልጿል። ከ70 በላይ የሚሆኑ ተማሪዎችን ሐዲስና ብሉይ ኪዳን፣ መጽሐፈ መነኮሳት እንዲሁም መጽሐፈ ሊቃውንትን እያስተማረ የሚገኘው ጉባኤ ቤቱ ከሚታወቅበት የአራቱ ጉባኤያት ምስክርነት በተጨማሪ አሁን ላይ እየጠፋ የሚገኘውን የአቡሻህር ትምህርትን ለማስፋፋት ጥረት እያደረገ ሲሆን ሌሎች የምርምር ስራዎችንም እየሰራ እንደሚገኝ ተገልጿል።
ነባር ዩኒቨርሲቲ ነው ብለን እናምናለን እና ዩኒቨርሲቲ ደግሞ ሶስት ስራዎችን መስራት አለበት ይባላል። አንደኛ መማር ማስተማሩ ነው። ሁለተኛ ጥናታዊ ምርምራዊ ስራዎችን መስራት አለበት። ሶስተኛ ማህበረሰብ አቀፍ አገልግሎትን መስጠት አለበት እና ከሱ በተሻለ መንገድ በሚባል ደረጃ አገልግሎቶችን እየሰጠን እንገኛለን።
በቀጣይም ጉባኤ ቤቱ ዓለም አቀፋዊ ተደራሽነት እንዲኖረው ፕሮጀክት ቀርጾ እየሰራ ሲሆን ፕሮጀክቱ የህብረተሰቡን ድጋፍ የሚጠይቅ እንደሆነም መምህረ መምህራን በፀሐለሙ ተናግረዋል።
ዓለም አቀፍ ይዘት ያለው መማሪያ ሊሆን የሚችል ጉባኤ ቤት ነው የምንገነባው። በዚህ የምንሰጠው ትምህርት ምን አይነት ነው? አሁን በኢትዮጵያ የጀመርናቸው እነዚህ አንድ ተማሪዎች አሉ። እነሱን ዓለም አቀፍ ማድረግ ነው እና ከየትኛውም ሀገር ክርስቲያኖች ልጆቻቸውን እየላኩ እየተማሩ ወደ ሀገራቸው እየሄዱ የሚያስተምሩ ተማሪዎችን ማፍራት። በሱ ላይ እንግዲህ በኢትዮጵያ ያሉ የተለያዩ ቋንቋ ተናጋሪዎች ይማሩበታል። አልፎ ደግሞ እነዚያኞቹም በተለያየ ዓለም ያሉ ለምሳሌ ትውልድ ኢትዮጵያውያን አሉ፣ በሌላ ዓለም የሚኖሩ መጥተው ከዚህ የሚማሩ የዚህ ሀገር ሰዎች ናቸው እና የሚናገሩት ቋንቋ የማህበረሰቡ አኗኗራቸው እንደዚያው ነው። ስለዚህ ሄደው ሀገራቸው ላይ የሀገሩን ሰው በደንብ ማስተማር ይችላሉ።
በርቀት የሚፈጸም የአንዳንድ የንስሐ አባትና ልጅ ግንኙነት ቅድስት ቤተክርስቲያንን ስርዓት ከጊዜ ወደ ጊዜ እያፋለሰ መምጣቱ ተገለጸ። በተለይም መንፈሳዊ ውጤት ከማምጣት ረገድ ርቀት ያለው የንስሐ አባትና ልጅ ግንኙነት በክፍተት የተሞላ መሆኑን የተመላከተው ናሆም ገብረ ኪዳን።
ንስሐ ከዳቢሎስ ባርነት ነፃ በመውጣት ወደ እግዚአብሔር መመለስ ሲሆን ሄደህ ራስህን ለካህን አሳይ ሲል ያዘዘው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከአጥቢያችን ቤተ ክርስቲያን መልካም መንፈሳዊ ምግባር ያላቸውን አባቶች በንስሐ አባትነት በመያዝ የሚጀመረው ምስጢረ ንስሐ አሁን ላይ አንዳንድ ምዕመናን ቤተ ክርስቲያንና ካህናት ባሉበት አካባቢ ሆነው ርቀት ባለው የንስሐ ግንኙነት ውስጥ ይገኛሉ። ይህም የሚፈለገውን ክርስቲያናዊና ሰማያዊ ውጤት ከማምጣት ረገድ ሂደቱ የተለያዩ ክፍተቶችን ይፈጥራል ሲሉ ከጣቢያችን ጋር ቆይታ ያደረጉ መምህራንን ጠይቀን ተከታዩን ብለውናል።
አቅራቢያቸው ቤተ ክርስቲያን እያለ ካህን እያለ በንስሐ አባታቸው ዘንድ ቀርበው ፊት ለፊት ቀርበው ያላቸውን ኃጢአታቸውንም ለማናዘዝ ትምህርተ ወንጌልም ለመማር ያላቸውንም ችግራቸውን ለመናገር ግዴታ ንስሐ አባትና ንስሐ ልጅ ገጽ በገጽ መገናኘትና አገልግሎትን መፈጸም አለበት።
ለምሳሌ አሜሪካ ሀገር፣ አውሮፓ የሄደ ሰው እዛ ቤተክርስቲያን ካለ ካህናት ካሉ እዚህ ያለው ካህን አሰናብቶ ለዛ እንዲሰጣቸው ይገደዳል። ከዛ ውጭ ግን ከሆነ ነው ቅድም እንደ አረብ ሀገር አይነት ቻይና፣ ደቡብ ኮሪያ እና አንዳንድ ሀገሮች በጣም ጥቂት የሆኑ ኢትዮጵያውያን ግን ክርስቲያኖች የሆኑ ያሉበት ካህን የሌለበት ሀገር አለ። እዛ ሲሆን በቃ ይሄንን ጉዳይ በደንብ ትኩረት ሰጥቶ መፈጸም አለበት። ግን ካህን እያለ ያን ያህል ምዕመኑ ብዙ መቸገር የለበትም። ለምን አጠገቡ ቤተክርስቲያን ስላለ ካህናት ስላለው ማለት ነው።
መጋቢያነ ቃለ እግዚአብሔር የሆኑ ካህናት ለምዕመናን ቃሉን ማስተማር ተቀዳሚ ኃላፊነታቸው ሲሆን በጥልቅ ምክርና ምሪት አማኙን ወደ ቅዱስ ቁርባን ማቅረባቸው ፍሬውን ጣፋጭ ያደርገዋል። ከዚህ አንጻር በርቀት ውስጥ ላለ የንስሐ ግንኙነት መፍትሄ ያሉትን ምክረ ሐሳብ ያነጋገርናቸው መምህራን እንደሚከተለው አጋርተውናል።
ምዕመናን ሕገ እግዚአብሔርን መጠበቅ አለባቸው። ትእዛዝ እግዚአብሔርን መጠበቅ አለባቸው። ለዚህ ደግሞ ወሳኙ ካህን ነው። ካህኑ አስቀድሞ ንስሐ ልጁን መምከር አለበት፣ ማስተማር አለበት፣ ስርዓተ ቤተ ክርስቲያን ማስተማር አለበት። ይህንን ካስተማረው ምእመኑ በተማረው ልክ መጥቶ ወደ አባቱ ወይም ደግሞ አባቶችን እንዲያከብር፣ ቤተ ክርስቲያንን እንዲያከብር፣ ስለ ምስጢረ ንስሐ ተገንዝቦ ሕይወቱን እንዲያስተካክል ግዴታ የካህናትና የምእመናን የንስሐ አባትና የንስሐ ልጆች ግንኙነት በጣም የጠበቀ መሆን አለበት።
እኔ እንግዲህ የቤተክርስቲያኒቱ ኃላፊዎች በዚህ ጉዳይ ማሰብ ይገባል። ምክንያቱም ወቅታዊ የሚሆኑ ጊዜ የሚወልዳቸው ቤተክርስቲያን ደግሞ ብትይዛቸው የሚጠቅማቸው ጉዳዮች አሉ። ለምሳሌ አሁን ቤተክርስቲያን ሕዝብ ብዙ አላት፣ ዓለም አቀፋዊም ስለሆነች በየቦታው ልጆቹ አሏት። ስለዚህ የክህነት አገልግሎቱ እንዴት ነው ተደራሽ ሊሆን የሚችለው?
ምን ማድረግ አለብን? የቀደመው ወራት የቀደመው ጊዜ በዚህ አይነት አገልግሎት ስንፈጽም እዚህ ቆይተናል። አሁን ግን ትውልዱ እየበዛ በሄደ ቁጥር፣ በዓለም ላይ እየተሰራጨ በሄደ ቁጥር ተደራሽነቱን እንዴት እናመቻች የሚል አካል ሊኖር ይገባል።
ተመልካቾቻችን፣ በመጨረሻም በዛሬው ዕለት ታስበው ከሚሉት ቅዱሳን መካከል የአቡነ ኤዎስጣቴዎስን የተመለከተ አጭር ታሪክ ባልደረባችን ውብሸት መገርሳ ያቀርብልናል። ተከታትለን እንመለስ።
ኢትዮጵያዊ ጻድቅ ሲሆኑ አባታቸው ክርስቶስ ሞዓና እናታቸው ስነ ሕይወት በሃይማኖትና በምግባር ኮትኩተው አሳድገዋቸዋል። አቡነ ኤዎስጣቴዎስ ከፋሌ ባሕር ካደጉም በኋላ ከአባ ዘካርያስ እጅ መንኩሰው ታላላቅ ቅዱሳን እስኪያደንቋቸው ድረስ በጽኑ ተጋድሎ ሲኖሩ ጌታችን ከቅዱሳን መላእክቱ ጋር ተገልጦ በንፋት መንፈስ ቅዱስን አሳድሮባቸው ከኢትዮጵያ እስከ አርማንያ ድረስ ወንጌልን እንዲያስተምሩ ነግሯቸው ወደ ሰማይ በክብር አድርጓል። ጻድቁ ቅስናን ከተሾሙ በኋላ ወንጌልን በመስበክ እያገለገሉ እና አቡነ አብሳዲን ጨምሮ ብዙዎችን አመንኩሰው ደቀ መዛሙርቶቻቸው አድርገዋቸዋል። እጅግ አስገራሚ ተአምራትን በማድረግም ለብዙ ሕሙማን መድኃኒት ሆነዋል። በኋላም ልጆቻቸውን ሰብስበው ከመናፍቃን ጋር በፍጹም እንዳይቀላቀሉ በመምከር አቡነ አብሳዲን ሾመውላቸው ወደ ኢየሩሳሌም በመሄድ ቅዱሳት መካናትን ተሳልመዋል። በመንገዳቸውም የክርስቶስን ወንጌል እየሰበኩ ብዙዎችን ወደ ቀናች ሃይማኖት መልሰዋቸዋል። ጻድቁ ወደ አርማንያ ሄደው ኢያሪኮ ባህር ሲደርሱ መርከበኞች እንዲያሳፍሯቸው ቢለምኗቸው እምቢ አሏቸው። እርሳቸው ግን አጽፋቸውን እንደ መርከብ አድርገው በባህሩ ላይ ዘርግተው በስመ ሥላሴ በማማተብ ልጆቻቸውን ይዘው ባህሩን ተሻግረዋል። በአርማንያም ከሊቀ ጳጳሳቱ ጋር ቡራኬን ከተለዋወጡ በኋላ የአርማንያ ሰዎች ሁሉም በሃይማኖት አንድ እስኪሆኑ ድረስ ታላላቅ ተአምራትን እያደረጉ አስተምረው አጥምቀዋቸዋል። በመጨረሻም አባታችን ጊዜ እረፍታቸው ሲደርስ ጌታችን ተገልጦላቸው ታላቅ ቃል ኪዳን ከተሰጣቸው በኋላ መስከረም 18 ቀን አርፈው ሊቀ ጳጳሳቱና ካህናቱ በታላቅ ክብር ገንዘው በሰማዕቱ ቅዱስ መርምህናን ቤተ ክርስቲያን ቀብረዋቸዋል። ቅድስት ቤተ ክርስቲያንም በዛሬው ዕለት በዓለ ልደታቸውን ታከብራለች። አምላከ ቅዱሳን ከጻድቁ በረከት ያሳትፈን።
የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የዕለተ እሑድን አብይ ዜናችን የተከታተላችሁትን ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚህ እሰናበታለሁ። ሰላም።